ቅዱስና ዘላለማዊ አባታችንና አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና አምልኮና ውዳሴ ለትልቁ ስምህ እናቀርባለን። እናመልክሃለን፣ እናመሰግንሃለን፣ እናገለግልሃለን። እግዚአብሔር የዘላለም አባት፣ በሰማይና በምድር ያለ አባትነት ሁሉ የሚሰየምብህ በፊትህ እንንበረከካለን። የልባችን አይኖች እንዲበሩ፣ የመጥራት ተስፋ ምን ያህል ትልቅ እንደሆነ እንድንረዳ፣ በክርስቶስ ኢየሱስ ያከናወንከው የዘላለም ምስጢርህና ሐሳብህ ምን እንደሆነ እንድናውቅ እንድንረዳ፣ በመንፈስ ቅዱስ ኃይል አይናችን እንዲበራ ልባችን እንዲበራ፣ ምንም አይነት የተሸፈነ ነገር እንዳይኖር በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የዘላለም ቅዱስ ለሕዝብ መዳን እንዲሆን፣ በጨለማና በኃጢአት በሞት ታኝከው ተነክሰው ላሉ ሁሉ ነፃ መውጣት እንዲሆንላቸው፣ ለኔ የተዘረጋች ክንድህና ምሕረትህ ለሌሎች እንድትደርስ፣ ለኔ የተሰጠኝም ጸጋህና በረከትህ ይቅርታህና ምሕረትህ ለሌሎችም እንዲሰጥ በጌታ በኢየሱስ ስም እጸልያለሁ። ከእንቅልፍ መንቃት እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በተለያየ ሱስ፣ በተለያየ የኃጢአት ባርነት ውስጥ፣ በተለያየ የጥንቆላና የጣዖት አምልኮ ስርዓት ውስጥ ያሉ፣ በጨለማ ያሉ፣ የሚያድነን ማን ነው እያሉ ለሚጮሁ ሁሉ ጌታ እግዚአብሔር የዘላለም አምላክ በልጅ በክርስቶስ ኢየሱስ አንዴ ለሁል ጊዜ የሰራኸው ያ ስራ በህይወታቸው እንዲገለጥ እንዲበራላቸው፣ ነፃነታቸውን እንዲያውቁ፣ ከሞት ሸለቆ ነፃ እንዲወጡ፣ ከባርነት ነፃ እንዲወጡ በኢየሱስ ስም እኔ ጸልያለሁ። የኃጢአት ቀንበር የተሰበረ ይሁን። የክፋት አሰራር የተሰበረ ይሁን። በምድሪቱ ላይ በተለያየ መንገድ ተስፋ ቢስ ሆነው እንዲቀሩ ጠላት በኃጢአት መዶሻ የቀጠቀጣቸው ሁሉ ዛሬ በኢየሱስ ስም ፈውስ ይሁንላቸው። ዛሬ በጌታ በኢየሱስ ክርስቶስ ደም መንጻት ይሁንላቸው እጸልያለሁ። ከዚህ በኋላ የማገለግለው አገልግሎት እግዚአብሔር የዘላለም አምላክ በልጅ በክርስቶስ ኢየሱስ ደም ከገባኸው ኪዳን የተነሳ ለሚሰሙ ሁሉ መዳንና መፈወስ ነፃ መውጣት እንዲሆን በጌታ በኢየሱስ ስም እጸልያለሁ። የሞት ብርታት ስለተሰበረ አመሰግናለሁ። ሁሉን በልጅ ስላደረግክ ስምህ ይባረክ። እናመሰግንሃለን ለዘላለም። ክብር ሁሉ ለአንተ ይሁን። መንፈስህን ከኛ ጋር እንድታደርግ ቃልህን እንድትገልጥ እንድታበራልን እንጸልያለን። ልጆችህን ከኔ ጋር በዚህ መስመር የተሰበሰቡትን ሁሉ በቃልህ በረከትን፣ ሰላምን፣ ደስታን፣ ረፍትን እንድታጎናጽፋቸው ጸለይኩኝ። ጻድቅና ቅዱስ በሆነው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። ምስጋና ለእግዚአብሔር ይሁን። እሺ ተባረኩልኝ። እግዚአብሔር ይረዳናል፣ እንማራለን። ጥቂት ሰዓት ወስደን እንዘምራለን፣ እናመልካለን። ክብር ምስጋና ለእግዚአብሔር ይሁን። ህልውና መገኘትህ እያልን የእግዚአብሔር ህልውና ከኛ ጋር እንዲሆን ሃሌሉያ እንዘምራለን። በመንፈስ ሆናችሁ በያላችሁበት ስፍራ የሐዘንን መንፈስ በሚሰብር የአምልኮ ኃይል ሃሌሉያ ክብር ለእግዚአብሔር ይሁን። ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን መገኘት እስኪ ሞላው ቤቴን ህልውና እስኪ ሞላው ቤቴን መገኘት እስኪ ሞላው ቤቴን ህልውና እስኪ ሞላው ቤቴን መገኘት እስኪ ሞላው ቤቴን ያንተ መኖር መኖሬን ይወስናል። ይሄ ነው የህይወት ስሌቱ፣ ያለዛማ ህይወት ትርጉም የለው፣ ራስን ማሰንበት በከንቱ።
እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተንና ፍስሐዬ ደስታዬ አለኝታዬ መከታዬ ነህ። አንተ ካለህልኝ ሁሉ እንዳለኝ ይሰማኛል ምንም እንዳልጎደለኝ። ፍስሐዬ ደስታዬ አለኝታዬ መከታዬ ነህ። አንተ ካለህልኝ ሁሉ እንዳለኝ ይሰማኛል ምንም እንዳልጎደለኝ። ህልውና መገኘትህ ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን መገኘት እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን። ሃሌሉያ ሃሌሉያ ሃሌሉያ። ምስጋና ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ጌታ እግዚአብሔር በነገር ሁሉ ይባርካችሁ ሁላችሁን። ምስጋናችንን ስለተቀበለልን ግሩም አምላክ እግዚአብሔር ስሙ ይባረክ። ህልውናው መገኘቱ የመኖራችን ምስጢር ነው። ለዘላለም የምንኖረው በእርሱ መገኘት ውስጥ ነው፣ በእርሱ መኖር ውስጥ ነው። መኖሪያ የዘላለም አምላክ ነው ተብሎ እንደተጻፈ የምንኖርበት አገር የኢኮኖሚ ደረጃ ዋስትና አይሆነንም። የጨበጥነው ንብረት፣ የያዝነው ያፈራነው ንብረት ዋስትና አይሆንም። ዘመደ ብዙ መሆናችን፣ በብዙ ሰው መከበባችን ለመኖራችን ዋስትና አይሆንም። ብዙ ገንዘብ በባንክ አካውንታችን ውስጥ ማስቀመጣችን ለመኖራችን ዋስትና አይሆንም። ነገር ግን ሁሉን የሚችል አምላክ የእግዚአብሔር ህልውና በህይወታችን ሲኖር ወገኖቼ እሱ ነው ዋስትናችን። በሱ ውስጥ ነው የምንኖረው፣ በሱ ውስጥ ነው የምንንቀሳቀሰው። ጌታ ደግሞ በእኛ ህይወት ውስጥ ገብቷል። ሃሌሉያ! እሱ በእኛ ውስጥ ገባ፣ ይኖራል። እኛ ደግሞ በሱ ውስጥ ገብተን እንኖራለን። ይሄ ትልቅ ሚስጥር ነው። ክብር ምስጋና ለእግዚአብሔር ይሁን። የረዳን እግዚአብሔር ስሙ ይባረክ። ዛሬ የምንማርበት የትምህርታችን ርዕስ የኃጢአትና የሞት መድኃኒት ማን ነው በሚል ርዕስ ይሆናል። በቅድሚያ የምንመለከተው የኃጢአትና የሞትን ምንነት ነው የምናየው ከርዕሱ በመነሳት ማለት ነው። ኃጢአት ምንድነው? ሞት ምንድነው? ኃጢአት ማለት አለመታዘዝ ማለት ነው። አመፀኝነት ማለት ነው። እግዚአብሔር ላስቀመጠው ሕግ አለመገዛት ኃጢአተኛነት ነው። ስለዚህ የማይታዘዝ መንፈስ፣ የማይታዘዝ ልብ፣ የማይታዘዝ እጅና እግር ኃጢአተኛ፣ ለእግዚአብሔርና ለቃሉ ለመንፈሱ የማይገዛ ኃጢአተኛ። ሞትስ ምንድነው ስንል ሞት ደግሞ የኃጢአት ውጤቱ ነው። የኃጢአት ውጤት ነው። ሰው የእግዚአብሔርን ቃል መጠበቅ አቅቶት በሳተው ጊዜ፣ በወደቀ ጊዜ ሞትን ትሞታለህ በተባለው መሰረት የምርጫውን ውጤት ነው የሰው ልጅ ያገኘው። እግዚአብሔር እሳትንና ውሃን አቅርቦ ምረጥ ብሎት ነበር አዳምን። ሞትንና መርገምን፣ ሞትንና ህይወትን፣ መርገምንና በረከትን አስቀምጦ ከነዚህ ከሁለቱ አንዱን ምረጥ ብሎት ነበር። ለተወሰኑ ዘመናት አዳም የእግዚአብሔርን ቃል ሰምቶ ኖሯል በገነት መካከል። ነገር ግን ምርጫው እርግማን ሲሆን፣ ምርጫው ሞት ሲሆን፣ ምርጫው ከእግዚአብሔር መለየት ሲሆን እንደ ምርጫው አገኘ ማለት ነው result ኡን። ስለዚህ ሞት የኃጢአት ደሞዝ ነው። የኃጢአት ደሞዝ ነው። ያለ መታዘዝ ውጤት ነው። ሰው ስራ ሰርቶ በወሩ መጨረሻ ወይም ደግሞ በአመቱ መጨረሻ ደሞዝ ቆጥሮ እንደሚቀበል፣ ደሞዝ ማለት የደም ወዝ ማለት ነው። የደም ወዝ የለፋችሁበት የልፋታችሁ ዋጋ ማለት ነው ደሞዝ ማለት። ሰው ለፍቶ ስለሰራ ብቻ አይደለም ደሞዝ የሚያገኘው። በመንፈሳዊው ዓለምም ክፍያ አለ፣ ደሞዝ አለ፣ ክብር አለ፣ ልዩ ልዩ ነገሮች አሉ። ስለዚህ እግዚአብሔር አዳምን ከመሳቱ በፊት እንደነገረው በበላ ጊዜ ሞትን ትሞታለህ ነው ያለው። ሞትን ይሞታል። ስለዚህ ኃጢአት ሰራ። እንደ እግዚአብሔር ቃል መሰረት እግዚአብሔር የተናገረውን አያጥፍም፣ ሞትን ሞተ ማለት ነው። ወዲያው አልሞተም አዳም። አዳም የሞተው ከ930 ዘመን በኋላ ነው። በምድር ላይ 930 ዓመት ኖሮ ሞተ ይላል። አዳም 930 ዓመት ኖሮ የሞተው ወዲያው ያልሞተው ያኛው ሞት ሌላ ስለሆነ ነው። የመንፈሳዊው ዓለም ላይ ያለው ሞት ከእግዚአብሔር ሕልውና ርቆ ከእግዚአብሔር መገኘት ርቆ ባዶውን እርቃኑን የቀረበት ማለት ነው። ራሱ እርቃኑን ሲያብራራው መጽሐፍ ቅዱስ በጣም በሚገርም ሁኔታ ነው ያብራራው። ሁላችን እንደምናውቀው እርቃን አይደለም፣ ውስጣዊ መራቆትን ውስጣዊ ባዶነትን ጭምር ነው መጽሐፍ ቅዱስ የሚናገረው። ከእንደዚህ አይነት ሞትና እርግማን ወይም ደግሞ ፍርድ በኋላ አዳም በቃ በመንፈሱ የሞተ ነበረ። የሞተ ከመላእክት ጋር የሚነጋገረው፣ እንስሳትን የሚያዘው፣ በዚህ ውጡ በዚህ ግቡ የሚላቸው እየጠራ በየወገናቸው ስም ያወጣላቸው ሰው ነው አዳም። ነገር ግን መንፈሱ ሲሞትና ከእግዚአብሔር ጋር ያለው ግንኙነት ሲቋረጥ ያን ጊዜ ምን ሆነ? ፈሪ ሆነ። መንፈሱ ሞቷልና መፍራት፣ መጨነቅ፣ መረበሽ ጀመረ። እነዚህ በሙሉ ከሞት ጋራ የመጡ ፓኬጆች ናቸው። በነገራችን ላይ አዳም ይሄንን ባደረገ ጊዜ ዓለም በሱ ምክንያት ተረግማለች። በጣም ብዙ ነገር ነው ወደ ዓለም የመጣው እና ከነ ፓኬጁ ነው የመጣው። ሞት ከነ ሙሉ ፓኬጁ እሽጉ ነው የመጣው። እሽጉ እዛ ውስጥ ምቀኝነት አለ፣ ክፋት አለ፣ ኃጢአት አለ፣ እርግማን አለ፣ ጭንቀት አለ፣ በሽታ አለ። በአዳም በደል ምክንያት ወደ ዓለማችን የመጡት ሙሉ ፓኬጅ ነው። ሙሉ በጣም ሰው ቆጥሮ የማይጨርሳቸው የበሽታ አይነቶች፣ ሰው ቆጥሮ የማይጨርሳቸው የጭንቀት አይነቶች፣ ደም ቀጥ የሚያደርጉ፣ ልብ ቀጥ የሚያደርጉ በሽታዎች፣ ከመንፈሳዊ ዓለም ጋር እንዳንገናኝ የተዘጋ ነገር ነው ይዞ የመጣው። ይሄ በአዳም ምክንያት የመጡ ነገሮች ናቸው። ይሄንን ሞት ይሄንን ኃጢአት ማን ነው የሚያስወግደው? ዛሬ እሱን ነው የምናየው። ስለዚህ በአዳም ምክንያት ሞትና ፓኬጁ እንደገባ ሁሉ፣ ኃጢአት እንደገባ ሁሉ፣ በክርስቶስ ኢየሱስ ደግሞ ሙሉ የህይወት ፓኬጅ መጥቷል። እሱን እንመለከታለን። ክብር ምስጋና ለእግዚአብሔር ይሁን። ለጠየቅነው ለርዕሳችን በቂ መልስ የሚሆነው ኢየሱስ የሚለው ስም ነው። የኃጢአትና የሞት መድኃኒት ማን ነው ለሚለው ጥያቄ ትክክለኛ መልስ ኢየሱስ ነው የሚል ነው። ሃሌሉያ! ምስጋና ለእግዚአብሔር ይሁን። ይህንን መልስ ለዓለማችን የሰጠ እግዚአብሔር ስሙ ይባረክ። ብዙ መድኃኒት ያላቸው ሰዎች አሉ። ብዙ መድኃኒት የሚሸጡ የሚያስተዋውቁ የሃይማኖት ድርጅቶች አሉ። ብዙ አይነት መድኃኒት እየቀመሙ ራሳቸው ያዘጋጁትን ሞትንና ኃጢአትን ሊያስወግዱ ከቶ የማይችሉትን የሰዎች መድኃኒት፣ ሰው ሰራሽ መድኃኒት ለትውልዱ በማስተዋወቅ የሰዎች ህይወት እንዳይድን፣ ከኃጢአት ሰዎች እንዳይድኑ፣ ከበደል ሰዎች እንዳይድኑ፣ ከሞት እንዳይተርፉ የሚያደርጉ ብዙ የሃይማኖት ድርጅቶች በምድራችን ላይ እንደ አሸን ፈልተዋል። ዛሬ እኛ በእግዚአብሔር እውነተኛ ቃል መሰረት የምንመለከተው ከሞትና ከኃጢአት የሚያድን ብቸኛ መድኃኒት ኢየሱስ መሆኑን ነው። ገና ከመወለዱ አስቀድሞ የእግዚአብሔር ቃል እንደሚናገር በማቴዎስ ወንጌል ምዕራፍ 1 ላይ እንደተጻፈልን ለዮሴፍ መልአኩ መጥቶ ሲነግረው የሚወለደው ብላቴና የእግዚአብሔር ልጅ ኢየሱስ ክርስቶስ የኃጢአት ብቸኛ መድኃኒት እንደሆነ ይነግረናል። አንድ ማቴዎስ ምዕራፍ 1 ቁጥር 20 ላይ ያለውን ቃል ላንብብላችሁ። ቁጥር 21 ላይ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው። ምንድነው ሊያደርግ የሚመጣው? እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ከኃጢአት የሚያድን መድኃኒት ኢየሱስ ነው። ገና ከመወለዱ በፊት አስነግሮ ነው የመጣው። ክብር ምስጋና ለእግዚአብሔር ይሁን። የሚገዳደር በሌለበት፣ የሚወዳደር በሌለበት፣ ሌላ መድኃኒት ከምድሪቱ ላይ ስለጠፋ አሁን ብቸኛ መድኃኒት አብ የላከልን መድኃኒት overdose የማይሆን expire date የሌለው በየጊዜው ለህዝብ መዳን activate ሆኖ የተቀመጠ መድኃኒት ኢየሱስ ነው። እሱ እንደሚወለድና ህዝቡን ከኃጢአታቸው ነፃ እንደሚያወጣ መልአኩ ተናገረ። ከእግዚአብሔር የተላከው መልአክ ለዮሴፍ ሲነግረው እናያለን። ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ኢየሱስ ማለት መድኃኒት ማለት ኢየሱስ ማለት መድኃኒት ነው ወገኖቼ። ሌላ መድኃኒት የለም በምድራችን ላይ። ከዚህ በፊት በኦርቶዶክስ ቤተክርስቲያን ቄስ ሆኜ በማገለግልበት ዘመን ስናገር ነበረ። መድረክ ላይ ቆሜ ስናገር ነበረ። ቪዲዮዎቹ already page ላይ ስላለ መመልከት ትችላላችሁ። አንዳንድ ሰዎች እንደውም ዛሬ የጀመርን የሚመስላቸው ሰዎች አሉ። አገልግሎት ትዝታው ዛሬ የጀመረ የሚመስላቸው ሰዎች አሉ። ይሄ የተሳሳተ አመለካከት ነው። እንዴ ታዲያ ድሮ ይቃወሙን የነበረው ምን አድርገን ነው? ወንጌል ሰብከን አይደለም እንዴ? ዛሬ የተጀመረ ነገር የለም። እግዚአብሔር ከልጅነት በቅባት ነው ያሳደገን። ክብር ምስጋና ለስሙ ይሁን። በቅባት። ነገር ግን እግዚአብሔር ዓይንን የሚያበራበትና በጭካኔ ለአገልግሎት የሚያወጣበት ቀንና ጊዜ ስላለ ነው። ያ ጊዜ ደርሶ ነው አሁን ፊት ለፊት የምንናገረው። ወጥተን እርግፍ አድርገን ትተን ክርስቶስን መከተል የጀመርነው ሃይማኖት ድርጅት ስለማያድን ማለት ነው እንጂ በየመድረኩ ላይ እናገራለሁ፣ ማርያም አታድንም። ይሄንን ዛሬ አይደለም የምናገረው፣ እኔ ያኔም ተናግሬያለሁኝ። ቪዲዮዎቹን በደንብ አድርጋችሁ ማየት ትችላላችሁ። በጣም ብዙ ቪዲዮዎች አሉ። ማርያም አታድንም። ማርያም የምታድን ቢሆን ኖሮ ኢየሱስ መምጣት አያስፈልገውም ነበር። ለምን መጣ ኢየሱስ? ማርያም ማዳን ስለማትችል ነው። መላእክት ማዳን ቢችሉ፣ መዳን የምለው የዘላለምን ህይወት መውረስ ማለት ነው። መላእክት የዘላለምን ህይወት መውረስ ኃጢአትንና በደልን አስወግደው የሰው ልጆችን ማዳን ቢችሉ ኖሮ ኢየሱስ ከሰማይ መላእክት ካሉበት ሀገር አይመጣም ነበር። ከአርያም አይወርድም ነበረ። የወረደው የተወለደው የሚያድንና የሚቤዥ ስለሌለ ነው። የለም፣ በቃ የሚያድን የለም። ስለዚህ ማርያም መድኃኒት ናት ብለው የሚያስተምሩ፣ የሚቀድሱ፣ የሚዘምሩ፣ መላእክት መድኃኒት ናቸው ብለው የሚዘምሩ፣ ቅኔ የሚቀኙ፣ የሚቀድሱ እነዚህ በሙሉ አገልግሎታቸው በዜሮ የተባዛ ነው። የእውነትን ጌታ ቢያውቁት ኖሮ ባልሰቀሉት ተብሎ እንደተጻፈ ክርስቶስን አለማወቅ ነው፣ መድኃኒቱን አለመረዳት ነው እንጂ አንድ መድኃኒት ነው ያለው። አንድ መድኃኒት፣ ለማርያምም የሞተ መድኃኒት፣ ለቅዱሳን ለተባሉ ሰዎች፣ ለጻድቃን፣ ለሰማዕታት የሞተላቸው መድኃኒት፣ ክርስቲያን ለተባለ ሁሉ የሞተላቸው መድኃኒት አንዱ ኢየሱስ ክርስቶስ ነው። የእርሱ ሞት የኛ ትንሳኤ ነው። የእሱ ቁስል የኛ መፈወስ ነው። የእሱ መጠማት የኛ እርካታ ነው። የእሱ መራብ የኛ ጥጋብ ነው። የእሱ መራቆት የኛ ክብርን መልበስ ነው። ምትክ ሆኖ ስለኔና ስለናንተ መድኃኒት የሆነልን ኢየሱስ የእግዚአብሔር ልጅ ብቻ ነው። ዛሬም ትላንትናም ነገም የሚቀጥለው ይሄ እውነት ነው። ማንም አያድንም። ይሄ ማዳን የሚለው ቃል ከአማርኛ ጥበት የተነሳ ለሌሎች ነገሮች እንጠቀምበታለን እንጂ ሐኪምም ሲፈውስ አዳነ ይባላል እንጂ ድህነት የሚለው ቃል፣ መዳን የሚለው ቃል ከኃጢአትና ከሞት ድኖ የእግዚአብሔርን መንግስት መውረስ፣ ዳግመኛ የእግዚአብሔር ልጅ መሆን ማለት ነው። ይሄንን ማንም ሊሰጣችሁ አይችልም ወገኖቼ። ይሄን ሊሰጠን የሚችለው ኢየሱስ ነው። ክብር ምስጋና ለስሙ ይሁን። በተለይ በሃይማኖት ጽንፍ ያላችሁ በኦርቶዶክስ፣ በካቶሊክ፣ ራሱ ፕሮቴስታንት ውስጥም ሆኖ ያልዳነ ብዙ ይኖራል። ያልዳነ ይኖራል። ገና በጨለማ ያለ ይኖራል። በኃጢአት ያለ ገና ይኖራል። ገና በኃጢአት እየኖረ ያለ ሰው ይኖራል። ይሄንን መድኃኒት እየተነገረው የማይሰማ ሰው ይኖራል። ለእነዚህ ሁሉ መድኃኒት ኢየሱስ ክርስቶስ ለሁሉ ሰው። በተለይም ደግሞ ዛሬ በጣም focus ማድረግ የምፈልገው ምንድነው? ኃጢአት ላይ። ሰው ከዳነ በኋላ ኃጢአት መስራት የለበትም፣ በደል መስራት የለበትም። በኢየሱስ ክርስቶስ ስም ኢየሱስ የኃጢአት አገልጋይ አይደለም። ኢየሱስ የበደል አገልጋይ አይደለም። ኢየሱስ የአመንዝሮች አገልጋይ አይደለም። ኢየሱስ ክርስቶስ የጣዖት አምልኮ አገልጋይ አይደለም። በሰማይ የገባው በሰማይቷ መቅደስ የገባው ሊቀ ካህን የጽድቅ አገልጋይ ነው፣ የእውነት አገልጋይ። ከኃጢአት ጋር አይስማማም፣ ከበደል ጋር አይስማማም። ስለዚህ የክርስቶስን ጽድቅ የሚያስነቅፍ ነገር ከዳንን በኋላ የምንሰራ ሰዎች በጣም ጥንቃቄ ማድረግ እንዳለብን በእግዚአብሔር ቃል መሰረት ልናገር ነው ዛሬ ዋና ዓላማዬ። በደል የማይመስላቸው ሰዎች ስላሉ፣ ኃጢአት የማይመስላቸው ሰዎች ስላሉ፣ ከዳኑ በኋላ ከብዙ የኃጢአት ዓለም ከወጡ በኋላ ተመልሰው የሚንቦራጨቁ ሰዎች ስላሉ የኃጢአት መድኃኒት ኢየሱስ ክርስቶስ የተገለጠው ኃጢአትን ትላንትና በአዳም ምክንያት ወደ እኔና ወደ እናንተ ሳንፈልግ የመጣውን ኃጢአት ሊያስወግድ ሊቆርጥ፣ the original sin የሚባለውን ከዘር ወደ ዘር የሚተላለፈውን ወይም ደግሞ በግዕዙ ጥንተ አብሶ የሚባለውን በእያንዳንዱ ሰው ህይወት ውስጥ ያለው የሚመጣው ነገር ሊቆርጥ ነው ክርስቶስ የተሰዋው መድኃኒት ሆኖ የመጣው። ስለዚህ የትናንትና ከዘር ይወራረሰን የነበረ ያንን ኃጢአት፣ ትክክለኛ ኃጢአት ከአዳም ጀምሮ ሲንጠባጠብ እዚህ የደረሰ እሱን ሊያጠፋና ሊሰርዝ ነው ክርስቶስ የመጣው። አንደኛው እሱ ነው። ሁለተኛ በዚህ መልኩ የዳነው ህብረተሰብ ከትላንትና የእርግማን ኃጢአት የተረፈው ህብረተሰብ ወይም ደግሞ በጎቹ ከሌላ የውርስ ኃጢአት ነፃ እንደወጡ ሁሉ በዚህ ዓለም አሁን currently እየተሰራ ካለው ርኩሰትና በደል ነፃ ወጥተው መኖር እንዲችሉ፣ ኃጢአትን እንዳይነኩ፣ በደልን እንዳይነኩ፣ ስንፍና እንዳያገኛቸው ነው እንጂ ክርስቶስ ኃጢአትን appreciate ሊያደርግ አይደለም የተሰቀለው። ስለዚህ በእኛ ህይወት በዳን ሰዎች ህይወት ውስጥ ኃጢአት የሚባል ነገር practically መተግበር እንደሌለበት ከሐሜት ጀምሮ ከስድብ ጀምሮ በእኛ ህይወት ውስጥ በእኛ አፍ፣ በእኛ አይን፣ በእኛ እጅ፣ በእኛ እግር፣ በእኛ ብልቶች የሚሰራ ኃጢአት እንደሌለ እርግጠኛ እንድትሆኑ በእግዚአብሔር ቃል እናገራለሁ። ኃጢአትን ሊያድን የመጣው ስለ ትላንትናው ብቻ አይደለም። አሁን እየኖርክ ባለህበት ህይወት፣ አሁን እየኖርሽ ባለሽበት ህይወት በደልንና ኃጢአትን እንድታስታውኪ ነው። አሁን deliverance ላይ ብዙ ሰዎች ከዚህ ከሰውነታቸው ከህይወታቸው አጋንንት ሲወጣ ያስታውካሉ። ልክ እንደዛ በነገራችን ላይ ይሄ ንስሐ የሚባለው ነገር ማስታወክ ማለት ነው። ክብር ለእግዚአብሔር ይሁን። ትክክለኛ የንስሐ ትርጉሙ vomiting ነው። በቃ ድጋሚ የፈለገ ቢርበው እንኳን ሰው ያስታወከውን ነገር መልሶ አይበላው። ውሻ ነው ወደ ትፋቱ የሚመለሰው። የውሻ ባህሪ ነው እሱ። እኛ ደግሞ ሰዎች ነን እንጂ ውሾች አይደለንም። ስለዚህ ለኔም ይሁን ለእናንተ እግዚአብሔር ዛሬ የሚነግረን ትልቁ መልእክት የተፋችሁትን አትንኩ ነው። የተፋችሁን አትዳሱ ነው። የተፋችሁትን ድጋሚ ሳህን ላይ አታስቀምጡት ነው። ሰው የበደለውን በደል በእግዚአብሔር ፊት ተናዞ በክርስቶስ ኢየሱስ ድኖ በደሙ ታጥቦና ነጽቶ ካህንና ንጉስ ሆኖ ከዛ በኋላ እንዴት ወደ ኃጢአት ይገባል? እንዴት ተደርጎ ከመንፈስ ቅዱስ ጋራ ኑሮውን በማድረግ በመጸለይና በመትጋት በአምልኮና በምስጋና ሆኖ በውሳኔ ህይወት እግዚአብሔርን ማገልገል ነው እንጂ ትላንትና በአዳም ህይወት የነበረውን ክርስቶስን ዋጋ ያስከፈለውን ኃጢአት ዛሬ ባለመታዘዝ እኛ ልናደርገው አንችልም። ልጆች ሆይ ኃጢአትን እንዳታደርጉ ጽፍላችኋለሁ የሚለው ዮሐንስ ይሄንን ነው። ኃጢአትን appreciate ማድረግ አይቻልም። በየትኛው መንገድ አይደለም፣ በእግዚአብሔር መንፈስ አይደለም፣ በእግዚአብሔር ቃልና መንግስት፣ በምድራዊ መንግስታት ዘንድ እንኳን ስርቆትን appreciate አያደርጉም። አመንዝራነትን appreciate አያደርጉም። ስለዚህ ኃጢአትን ከህይወታችን በክርስቶስ ኢየሱስ መድኃኒትነት ከተገላገልን በኋላ ድጋሚ መመለስ እንደሌለብን ወደ ኃጢአት በጌታ በኢየሱስ ክርስቶስ መንፈስ ሆኜ እናገራለሁ። ከኃጢአት የሚያድን ነው ክርስቶስ። ከኃጢአት የሚያድን ነው። ትላንትና የተውትን በደል፣ ትላንትና የተውትን ኃጢአት፣ እግዚአብሔር የገላገላቸውን ነገር በሚገርም ሁኔታ የሚዘነጉ ሰዎች አሉ። ውሃ ሲወስድ እያሳሳቀ ነው እንደሚባለው ቀስ በቀስ የትላንትና መንፈሳዊነታቸው፣ የትላንትና የጸሎት ትጋታቸው፣ የትላንትና የአምልኮ ትጋታቸው፣ መዝሙርን መውደዳቸው፣ ጸሎትን መውደዳቸው፣ ቤተክርስቲያን መመላለሳቸው፣ የእግዚአብሔርን ቃል ለመስማት ያላቸው ጥማት ተቀይሮ ሌላ መንፈስ ውስጥ ገብተው ሌላ አይነት መረዳት ከአጋንንት በሆነ ትምህርት ኃጢአትን ልክ እግዚአብሔር ምንም እንደማያደርግ ኃጢአተኞችን እንደማይቀጣ የክፉ አጋንንትን ትምህርት በመስማት ተሸውደው ሌላ ህይወት ውስጥ የገቡ ሰዎች አሉ። በሱስ የወደቁ አሉ። ሱሰኛ፣ የመጠጥ ሱሰኛ የሆኑ አሉ። የጭሳጭስ ሱሰኛ የሆኑ አሉ። ከባዕድ መንፈስ ጋራ የተገናኙ ሰዎች አሉ። ሰውነታቸውን ለዝሙት አሳልፈው የሚሰጡ ሰዎች አሉ። እግዚአብሔር ቀድሶናል፣ እግዚአብሔር አንጽቶናል፣ እግዚአብሔር ወደ ህይወት አምጥቶናል፣ በልጁ በክርስቶስ ኢየሱስ አድኖናል ካልን እንደዚህ ወዳለ ህይወት ተመልሶ መግባት አይቻልም ወገኖች። ከኃጢአት የሚያድን መድኃኒት ነው ኢየሱስ። ኢየሱስ ካለ ኃጢአትን ትሽራለህ፣ የኃጢአትን ዝንባሌ ትተዋለህ፣ የኃጢአትን አመለካከት ትረሳለህ። ክብር ለእግዚአብሔር ይሁን። የህይወት መንፈስ ህግኛ ውስጥ ሲገባ በደል ነው የሚጠፋው። በቃ አንድ ቆሻሻ ውሃ የተሞላ ብርጭቆ ውስጥ ውሃ ሲፈስበትና ሲደፋበት የውሃውን የቆሻሻውን ውሃ ስፍራ የሚይዘው ንጹህ ውሃ፣ ንጹህ ውሃ ቦታውን በያዘ ቁጥር የቆሸሸ ውሃ ከብርጭቆ እየተደፋ ነው፣ እየተደፋ ነው። ለዚህ ነው ምንም ሞላው የእግዚአብሔርን መንፈስ ኃጢአት መውጣት ስላለበት በቃ ስፍራ የለህም በሉት። ዲያብሎስን ስፍራ የለህም በእኔ ህይወት ውስጥ ሙሉ ነው፣ ኢየሱስ ገብቶበታል። ሃሌሉያ! ይዞታል ኢየሱስ። የለም ቅንጣት ታህል ስፍራ የለህም፣ ለበደል ምንም አይነት ስፍራ የለኝም በሉት። ሐሳብን እያሾለከ እያስገባ የእግዚአብሔርን ልጆች በርኩሰት የሚመታ በዚህ ዘመን በተለይ ቤተክርስቲያን በርኩሰት እየተመታች ነው ያለችው። አገልጋዮች በርኩሰት እየተመቱ ነው ያሉት። በዝሙት፣ በስርቆት፣ በሌብነት፣ በተለያየ ነገር ይመታቸዋል። ትንሽ ነው፣ ጭራውን ነው የሚያስገባው። ከዛ በኋላ ስፍራ የሚይዘው። ወገኖቼ እንዳትታለሉ፣ ስፍራ እንዳትሰጡት። በተለያየ መንገድ ጥንካሬያችሁን የተዋችሁ፣ የትላንት ትጋታችሁን የረሳችሁ ሰዎች ኢየሱስ የኃጢአት አገልጋይ አይደለም። ንስሐ በገባችሁበት ጉዳይ ላይ ተመልሳችሁ የወደቃችሁ ሰዎች እግዚአብሔር እድል ይሰጣችኋል። ነገር ግን በህይወታችሁ መታመን መቻል አለባችሁ። ጥርስ መንከስ ያስፈልጋል። ከመንፈስ ቅዱስ ጋር መስማማት ያስፈልጋል። እምቢ ኃጢአትን ማለት ያስፈልጋል። እምቢ በደልን ማለት ያስፈልጋል። ትንንሽ የምንላቸው ኃጢአቶች አሉ፣ በጣም የምንንቃቸው፣ በጣም የምንንቃቸው ለትልቅ ኃጢአት መግቢያ የሆኑ ጥቃቅን ቀበሮች አሉ። ጥቃቅን ቀበሮች። ሐሜት የሚያማ ሰው ትንሽ ነው የሚመስለው ሐሜቱ። ከዛ በኋላ ወደ ስድብ ይዛመታል። ስድብ ይሆናል፣ ጽርፈት ይሆናል። ሰውየው በሌለበት ያማው፣ ባለበት ይሰድበዋል። ከዛ ደግሞ ይሄ ስድብ ያድግና ነፍስ መግደል ይሆናል። ነፍስ ማጥፋት እንዴት እያደገ ነው? ሊጣላ ይችላል፣ ሊደባደብ ይችላል፣ ሰው ሊያጠፋ ይችላል። Step by step እያደጉ ወደ ህይወታችን የሚገቡ ከዛ በኋላ ልንቆጣጠራቸው ማንችላቸው ብዙ ነገሮች ስለሚሆኑ ካሁኑ በእግዚአብሔር መንፈስ ምነግራችሁ በተለይ የዳናችሁ ሰዎች ተጠንቀቁ። የእውነትን መንገድ ካወቁ በኋላ በጣም በጣም የሚያስፈራ ቃል ነው ይሄ ቃል። የእውነትን መንገድ ካወቁ በኋላ ከዛ በኋላ ወደ ኃጢአት የገቡ ሰዎች ማን ሊያድናቸው ይችላል? ከዛ በኋላ ማን ሊያድናቸው? ስለዚህ ጥንቃቄ እንደሚያስፈልግ ነው የእግዚአብሔር ቃል የሚናገረው። እግዚአብሔር በምን አይነት መንገድ እንደሚፈርድ ያሳያል። ዕብራውያን ምዕራፍ 10 ቁጥር 26 ላይ ዕብራውያን ምዕራፍ 10 ቁጥር 26። የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። ወደን ማለት አሁን በፊት ጠልተን ንስሐ ገብተናል። አሁን ወደን ያንን የጠላነውን ኃጢአት መልሰን ብናደርገው ከዚህ በኋላ ማንም ይሰዋልህ ነው። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የእሳት ብርታት አለ። የፍርድ አለ እያለ ነው። ፍርድ አለ በቃ። ማንም የትኛውም ወንጌላዊ የትኛውም የመጽሐፍ ቅዱስ አስተማሪ ይህንን እውነት ሊጥሰው አይችልም። የትኛውም ፍርድ አለ። በጣም በሚገርም ሁኔታ ደፋሮች የሆኑ ሰዎች አሉ። ደፋር እግዚአብሔርን መፍራት ያቆሙ ሰዎች አሉ። እንደውም መጽሐፍ የሚለው እኮ ፍርድ ከእግዚአብሔር ቤት የሚጀምርበት ጊዜ ደርሷል ነው የሚለው። ከእግዚአብሔር ቤት የትኛውም የእምነት ተቋም ይመዘናል። በደንብ እግዚአብሔር ያራግፈዋል። በደንብ አድርጎ በልጁ በክርስቶስ ነው የሚፈርደው። ሊበላ ያለው ተቃዋሚዎቹን ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርህራሄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ፍርዱ የሚብሰው በማን ነው ካላችሁ እውነትን አውቀው ከዳኑ በኋላ ያንን በክርስቶስ ኢየሱስ ያገኙትን መቀደስ የተሰጣቸው መንፈስ ረግጠው በደልን በሰሩት ላይ ፍርዱ ይብሳል። ፍርዱ ይብሳል። ይሄ የእግዚአብሔር ቃል የሚለው ነው። እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ለምን? የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር ስለቆጠረ። ከዚህ በኋላ በደልን የሚሰራው እንደዛ ነው። የጸጋውን መንፈስ ያክፋፋ። ይሄ ስለ ስጋ፣ ስለ ነፍሳችን፣ ስለ ስጋችን፣ ስለ መንፈሳችን ኃጢአት ብቻ አይደለም የሚናገረው። ራሱ ያመኑትን የሚክዱ አሉ። በነገራችን ላይ መንፈስ ቅዱስ ስለ ኃጢአት ዓለምን ይወቅሳል ሲል መጽሐፍ ቅዱስ ክርስቶስን ስላለማመን ነው ብሎ የሚያብራራው። በእኔ ስለማያምኑ ይላቸዋል። በክርስቶስ አለማመን በጣም ትልቁ ኃጢአት ነው። ትልቁ ኃጢአት። ያመኑ የሚመስላቸው ሰዎች አሉ፣ ግን ያላመኑ። እግዚአብሔር ይጠብቀን ሁላችንን። እግዚአብሔር በልጁ በክርስቶስ ኢየሱስ ነው ነገሮችን ሁሉ ያጸናው። በቃ ልኩ እሱ፣ መሰረቱም እሱ፣ ሚዛኑ እሱ ነው። ስለዚህ ሰው በስጋው በነፍሱ ይበድልና ኃጢአቱ ሲያድግ በደሉ ሲያድግ ክርስቶስን መካድ ይጀምራል። በጣም ብዙ ሰዎች በቀላሉ ዲያብሎስ በዚህ መንገድ ሸውዷቸዋል። በጣም በቀላሉ መጀመሪያ በደልንና ኃጢአትን በማሰራት ተስፋ ካስቆረጣቸው በኋላ በደንብ ተስፋ ካስቆረጣቸው በኋላ አንተን ሊያድን የማይችል ክርስቶስን ለምን ትከተላለህ ይላቸዋል። መጥቶ ወጋው በጌታ በኢየሱስ ክርስቶስ። ተስፋ በማስቆረጥ የሚሰራ መንፈስ በኢየሱስ ስም ስራው የፈረሰ ይሁን። መድኃኒት አለን እኛ ከኃጢአት የሚያድን፣ ለዘላለም ከኃጢአት የሚያድን እሱ እኛ ውስጥ ገብቷል። ከኃጢአት የሚያድን ስለሆነ ስሙን ኢየሱስ ትለዋለህ የተባለለት። ክብር ለእግዚአብሔር ይሁን። ስለ ትላንትና አይደለም የማወራችሁ ወገኖቼ፣ ስለ ነገ እያወራኋችሁ ነው። ስለ ዛሬ እያወራኋችሁ ነው። ትላንትናንማ አስወገደልን እኮ። እስቲ እንመልከት መጽሐፍ ቅዱስ የሚለውን። ዘካርያስ፣ ትንቢተ ዘካርያስ ላይ ምዕራፍ 13 ላይ ያለውን ቃል ላንብብላችሁ። ክብር ለእግዚአብሔር ይሁን። ትንቢተ ዘካርያስ ምዕራፍ 13 ቁጥር 1 ላይ በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል። በዚያ ቀን ይላል የሰራዊት ጌታ እግዚአብሔር የጣዖታትን ስም ከምድር አጠፋለሁ። ክብር ለእግዚአብሔር ይሁን። ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል አለ። ሃሌሉያ! ይከፈታል የተባለው ምንጭ ኢየሱስ ክርስቶስ ነው፣ የህይወት ምንጭ። ሃሌሉያ! ከርኩሰት የሚያነጻ፣ ከኃጢአት የሚያነጻ፣ ከሞት የሚያነጻ ምንጭ ኢየሱስ ክርስቶስ ተከፍቶላችኋል። ሃሌሉያ! በተለያየ ሱስ ውስጥ ያላችሁ፣ በተለያየ በማይረባ ህይወት ውስጥ ሰይጣን ጠላልፎ ያስቀመጣችሁ በክርስቶስ ኢየሱስ ስም አዋጅ አውጃለሁ። መፈታት ይሁንላችሁ፣ ሰብሮ መውጣት ይሁንላችሁ። ሺሻ ቤት ውስጥ፣ አሽሽ ቤት ውስጥ ደንዝዛችሁ የተቀመጣችሁ፣ አሁን ሰዓቱ እስከሚደርስ የምትጠባበቁ፣ በአጋጣሚ ይህንን መልእክት ልትሰሙ የምትችሉ ሰዎች ካላችሁ ኢየሱስ ክርስቶስ ከኃጢአትና ከርኩሰት የሚያነጻ ምንጭ ነው። እሱ ተከፍቷል። ስለዚህ መታችሁ ጠጡ፣ መታችሁ ብሉ፣ ኢየሱስን ተቀበሉ። እሱ መድኃኒት ነው። ወደ ውስጣችሁ ሲገባ እርኩሰትና ኃጢአት የሚባሉ በሽታዎችን ነቅሎ ማውጣት የሚችል ኃይል አለው። ክብር ምስጋና ለስሙ ይሁን። ለዚህ ነው ለብዙ ዘመን ሰዎች የሚያድናቸው አጥተው ሲሰቃዩ የኖሩት። ለኔና ለእናንተ በዚህ በአዲስ ኪዳን ዘመን ምንጩ ፈልቋል። ኢየሱስ ያድናል። ከኃጢአት ከመርገም ህይወት ነፃ መውጣት የምትችሉበት ብቸኛው መንገድ ኢየሱስ ነው። ኢየሱስ ብቻ ነው። ሰብረህ እንድትወጣ በጌታ በኢየሱስ ስም አዋጅ አውጃለሁ። ሰብረሽ እንድትወጪ፣ ጠንቋይ ቤት ታስረሽ የተቀመጥሽ፣ መድኃኒት ኢየሱስ ነው። መድኃኒት ኢየሱስ ነው። በተለያየ ሱስ ሰው በማያውቅላችሁ ጉዳይ ተጣጥፋችሁ ተሳስራችሁ የተቀመጣችሁ፣ መንደር ውስጥ መጋረጃ ውስጥ ያስቀመጣችሁ በጌታ በኢየሱስ ክርስቶስ ስም መፈታት ይሁንላችሁ። በደልንና ኃጢአትን ረግጣችሁ ለአንዴም ለመጨረሻም ጊዜ መውጣት ይሁንላችሁ። ክብር ለእግዚአብሔር ይሁን። ለኔ የደረሰው ይሄ ምህረት ነው። ለኔ የተዘረጋው ይሄ ክንድ ነው። ለኔ የፈሰሰው ይሄ የተነደለ ምንጭ ነው። የህይወት ምንጭ ኢየሱስን ነው የጠጣሁት። እንደናንተው በበደልና በኃጢአት የነበርኩ ሰው ነኝ። እግዚአብሔር ግን በልጁ በክርስቶስ ኢየሱስ የሰራው ስራ ሲገባኝ፣ በመገለጥ መንፈስ ወደ እኔ ሲመጣ፣ ጊዜውና ሰዓቱ ሲደርስ ግን በኃጢአት ላይ ወስኜ፣ በበደል ላይ ወስኜ፣ በጣዖት አምልኮ ላይ ወስኜ፣ በሃይማኖተኝነት ላይ ወስኜ፣ በከንቱ ልምምድ ላይ ወስኜ ነፃ ወጣሁኝ። ክብር ምስጋና ለእግዚአብሔር ይሁን። እኔን ያዳነ ጌታ ዛሬም ይሰራል። ክብር ምስጋና ለስሙ ይሁን። ለዚህ ጌታ እሺ ማለት፣ አቤት ማለት፣ አሜን ማለት እንድትችሉ እግዚአብሔር ይርዳችሁ። ምንጩ ተከፍቷል ወገኖቼ፣ ምንጩ ተከፍቷል። ዛሬ በሰሞኑ የምንሰማው ምናልባት በተመሳሳይ ጾታ ግንኙነት ውስጥ ሰውነታችሁ ህይወታችሁ አድፎ ያለ የተጎዳችሁ፣ እግዚአብሔር ኢየሱስ ይወዳችኋል። ክርስቶስ ይወዳችኋል። ስለእናንተም በደል ነው ክርስቶስ በመስቀል ላይ የተሰቀለው። የእናንተ በደል የእናንተ ኃጢአት በክርስቶስ ኢየሱስ ደም እንደሚነጻ 100% እርግጠኛ ሆኜ እነግራችኋለሁ። በጌታ በኢየሱስ ክርስቶስ መንፈስ ሆኜ እናገራለሁ። ነፃ የሚያወጣ ጌታ ኢየሱስ ነው። መድኃኒት ነው እሱ። እንደዚህ ካለ ከተዋረደ የህይወት መስመር ራሳችሁን ነፃ እንድታወጡ በጌታ ፍቅር እጠይቃችኋለሁ። በተመሳሳይ ጾታ ግንኙነት ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ይሄ በእግዚአብሔር ዓይን ፊት ጸያፍና የተጠላ ነገር ነው። የተጠላ ነገር ነው። ሌላውንም ኃጢአት በሚጠላበት ልክ ይጠላዋል። ሰዶምና ገሞራ የጠፉበት ትልቁ ኃጢአት ይሄ ነው። መጽሐፍ ቅዱስ ቀላጮች ብሎ ነው የሚጠራው እንደነዚህ አይነት ሰዎችን ቀላጮች። በነ ጳውሎስ ዘመን የነበረ ነገር ነው። አሁን የተፈጠረ ነው። ዘፍጥረት 19 ላይ የምናገኘው ነገር ነው። ከዛ ነው ታሪኩ የሚጀምረው። ዛሬም ድረስ እየተንከባለለ መጥቷል። ነገር ግን በእግዚአብሔር ፊት ጸያፍ ነገር ነው። በዚህ አይነት እስራት ውስጥ ያላችሁ እህቶች ብትኖሩ፣ ወንድሞች ብትኖሩ፣ ኢየሱስ ነፃ የሚያወጣ መድኃኒት ነው። እባካችሁ ተቀበሉ፣ በመንፈሱ ተመሩ። እግዚአብሔር ታማኝ ነው። እናንተን ከዛ ጉድጓድ ውስጥ ለማውጣት፣ ከዛ አይነት ህይወት ለማውጣት የታመነ መድኃኒት ኢየሱስ ነው። ሌላ ምንም ተስፋ የለም። Psychiatrist ጋር የሄዱ ሰዎች አሉ። ይህንን ችግር ለማስወገድ የስነ ልቦና ሐኪሞች ጋር የተመላለሱ አሉ። ምንም የረዳቸው ነገር የለም። በሕክምናና በእንትን አይደለም። ኢየሱስ ሲገባ ነው ይወጣል። ተነቅሎ ሊወጣ አስነጥሶ ይወጣል። በቃ በጌታ በኢየሱስ ክርስቶስ ስም ትውልዳችንን እየበላ ያለ እንደ ሰደድ እሳት እየተዛመተ ያለ ክፉ የኃጢአት አሰራር፣ ይሄ የመናፍስት አሰራር ነው። በኢየሱስ ክርስቶስ ስም ከኢትዮጵያ ምድር የተገለበጠ ይሁን። በኢየሱስ ክርስቶስ ስም ከአሜሪካ ምድር የተገለበጠ ይሁን። በኢየሱስ ክርስቶስ ስም ከአውሮፓ፣ ከአፍሪካ፣ ከኤዥያ፣ ከራሻ፣ ከመላው ዓለም በኢየሱስ ክርስቶስ ስም መድኃኒት በሆነው ስም ይህ የርኩሰትን አሰራር በምድሪቱ ላይ መርዝ የሚረጩ ክፉ መናፍስት የተቀጡ ይሁኑ፣ በሰይፍ የረገፉ ይሁኑ። ኢየሱስ ያድናል። ብቻውን መድኃኒት። ሃሌሉያ። የሚያድን እሱ ነው ወገኖች፣ እሱ ነው የሚያድነው። በኃጢአታችሁና በበደላችሁ ሙታን ነበራችሁ ይለናል። ሙታን ነበራችሁ በምናችሁ? በኃጢአታችሁ።
ኃጢአት ምንድነው የሚያደርገው ካላችሁ ሙታን ነው። ሙት ነው የሚያደርገው። አሁን የሞተ ሰው ብትነኩት መልስ ብትጠሩት አይመልስም። ሞቷል በቃ። He's already dead. He cannot say something for you. ምንም ሊላችሁ አይችልም። ምንም ሊናገር አይችልም። ብትረግጡት መልሶ አይረግጣችሁም። ሞቷል። ኃጢአት እንዲህ ነው፣ በድን ነው የሚያደርገው ሰዎች በድን። አሁን አንድ street ላይ የሚያስተምር ወንጌል የሚያስተምር ሰው በዚህ በፌስቡክ እያየው ነበረ፣ የሚታገል ጥቁር አሜሪካዊ አስረው ሲወስዱት ፖሊሶች እያየው በጣም ገርሞኛል። የዚህ ዓለም እውነት እንዴት ባለ መንገድ እየተዛባ እንዳለ። ወንጌል የሚሰብከውን ያስሩታል፣ ሰዶማዊውን ይፈቱታል፣ ነፃነቱን ያረጋግጡለታል። አሁን እኮ ያለንበት ሁኔታ እኮ የተገላቢጦሽ እኮ ነው፣ የተገላቢጦሽ። እና የቆሙት ሰዎች ሲሳደቡ ያለው ይኸውልህ፣ ኃጢአት ሙት ነው የሚያደርገው። ሙት በቃ ደንዝዛ። ስለዚህ እዛው ለእግዚአብሔር ቃል መልስ ሊሆን የሚችል ፈልገው ይሳደባሉ፣ ይጎነትሉታል፣ ምን ይሉታል። ስለዚህ ትክክለኛ መልስ ማትሰጠው ከሞተ ጭንቅላት ከሞተ ነው፣ ህሊና ከሞተ ነው። መንፈስ ሲሞት ትክክለኛ መልስ አይደለም የሚሰጠው። በቃ ሕያው ሰው ነው ሲነካ ለምን ትነካኛለህ የሚለው። የሞተ ሰው ምንም አይመልስም። አለመመለሱ ትክክል ነው ማለት አይደለም። ትክክለኛ መልስ አይደለም አለመመለሱ። መመለስ አለበት፣ ግን ስለሞተ አይመልስም። ሰውስ ስትነኩት ለምን ነካኸኝ ማለት ይችላል፣ መብቱ ነው። ለምን ትነካኛለህ ይላል። ትክክለኛ መልስ። ኃጢአት እየሰራ ሰው በደል ነው እየሰራ ያለው ኃጢአት ነው፣ እግዚአብሔር አይወደውም ይሄንን ሲባል አይ እግዚአብሔር ይወደዋል ብሎ የሚመልስ ከሆነ ከሞተ ጭንቅላት እንደሚወጣው መልስ ወይም ደግሞ የሞተው ሰው ምንም እንደማይመልስ በዛው አግባብ የሚሰጡት መልስ ምን አይነት wrong እንደሆነ ነው የምትመለከቱት ማለት ነው። ለእግዚአብሔር ቃል ጥሪ መልስ ስጡ። ለእግዚአብሔር ቃል ጥሪ መልስ ስጡ። አሜን በሉ። ኢየሱስ ያድናል። ከገባችሁበት ማጥ ውስጥ የሚያወጣችሁ ኢየሱስ የእግዚአብሔር ልጅ ነው። መድኃኒት፣ የሞት መድኃኒት ኢየሱስ ነው። ስታምን ይሄ ነው የሚሆነው። የህይወት ጌታ ኢየሱስ ክርስቶስ በአንተ ውስጥ ይገባል። በቃ እኔ መንገድና እውነት ህይወትም ነኝ፣ በእኔ በቀር ወደ አብ የሚገባ የለም ሲል ህይወት እሱ መሆኑን አረጋግጦልናል። ስለዚህ ወደ አብ የሚደርሰው ሰው ኢየሱስ ህይወት መሆኑን የተቀበለና የኢየሱስን ህይወት በውስጡ የያዘ ሰው ነው። ይሄንን ደግሞ እኛ ስናምን ተቀብለናል። ስለዚህ በኃጢአታችሁና በበደላችሁ ሙታን ነበራችሁ ያለፈው። አሁንስ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በፊት ትላንትና በእኛ ህይወት ውስጥ የማይደገም ነገር ነው። በጌታ በኢየሱስ ክርስቶስ ስም ይሄንን confess አደርጋለሁ። ትላንት አይደገምም። በኢየሱስ ስም ክፋት አይደገምም፣ ኃጢአት አይደገምም፣ እርግማን፣ ርኩሰት አይደገምም፣ አይደገምም። አዲስ ህይወት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንዳለ አዲስ ሰው የአዲስ ሰው ስራ የአዲሱን ሰው ማንነት ነው የሚያንጸባርቀው፣ reflect የሚያደርገው። በ mirror ላይ በመስታወቱ ላይ ያረፈ ብርሃን ያንኑ ብርሃን መስታወቱ መልሶ ያንጸባርቀዋል። ህይወት ከሆነ አንተ ውስጥ የገባው ህይወትን ነው መልሶ የምታንጸባርቀው፣ ሞትን አይደለም። ጽድቅ ከገባ ጽድቅን ነው፣ እውነት ከገባ እውነትን ነው። ስለዚህ ሰው የሚያንጸባርቀው ውስጡ ያለውን ነገር ነው። በደልንና ኃጢአትን ክፋትንና ስድብን መልሶ reflect የሚያደርግ ከሆነ ውስጡ ያለው ህይወት ሳይሆን ሞት ነው። ኢየሱስ አልገባም ማለት ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም የተነደለው ያ የህይወት ውሃ ኢየሱስ፣ ክብር ምስጋና ለስሙ ይሁን። ሲነደል ታላቁ ከላይ ተንሳፈፍን በሞት ጀርባ ላይ፣ መርከብ ሆኖን አምላካችን ማምለጫ መሸሸጊያችን፣ ማምለጫ መሸሸጊያችን። ክብር ምስጋና ለእግዚአብሔር ይሁን። ማምለጫ መሸሸጊያ የሆነን መርከብ ኢየሱስ ነው። ከሞት ከኃጢአት ከርኩሰት ማምለጫ። ሃሌሉያ። ከዚህ ጌታ ጋር መኖር እንዴት ደስ ይላል ወገኖች። ትጸየፉታላችሁ። በደልን፣ መርገምን፣ ኃጢአትን፣ ርኩሰትን ትጸየፉታላችሁ። ትላንትና እንደ ቀላሉ በህሊናችሁ የምታስቡትና በአፋችሁ የምታወጡት ነገር ከዳናችሁ በኋላ ይዘገንናችኋል። እውነተኛ የእግዚአብሔር መንፈስ ሲኖርብህ እንዲህ ነው የሚሰማ። ክብር ለእግዚአብሔር ይሁን። ኃጢአትን ትጸየፋለህ፣ በደልን ትጸየፋለህ፣ ርኩሰትን ትጸየፋለህ፣ ስድብን ትጸየፋለህ፣ ሐሜትን ትጸየፋለህ እንጂ አታመነዥገውም፣ እያወጣ አታመነዥገውም። ስለዚህ ከትላንትናው ማንነት በበደላችሁና በኃጢአታችሁ ሙታን ከነበራችሁበት ህይወት ነፃ ያወጣችሁ ኢየሱስ ክርስቶስ ነው። እሱም ደግሞ በእናንተ ስራ አይደለም፣ በጸጋው ብቻ ብቻ፣ ምንም ተጨማሪ ያንተ ነገር ሳይገባ እግዚአብሔር በጥሪው መሰረት አዳነ አዳነ። አሁን ግን ለተቀበልከው ህይወት respectful ልትሆን ይገባል። የተቀበልከውን ህይወት አክብረው ነው፣ አክብሪው ነው። የኃጢአት መድኃኒት ሆኖ የመጣው ክርስቶስ በህይወት ዘመናችን ሁሉ መድኃኒታችን ነው። ለትላንትናው ብቻ አይደለም፣ በህይወት ዘመን በየዕለት ኑሯችን መድኃኒታችን ነው። ሃሌሉያ ሃሌሉያ፣ ክብር ለእግዚአብሔር ይሁን። በየደቂቃው በየሰዓቱ መድኃኒትሽ ነው ኢየሱስ። ስብስብ የምንለው ለዚህ ነው እኮ ውስጣችን ከገባው የህይወት ህግ የተነሳ በቃ የሆነ ነገር ስናስብ ስብስብ ያደርገናል። ክብር ለእግዚአብሔር፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። በቃ አሁን ኢየሱስ አለ። በነገራችን ላይ በእኔና በእናንተ መካከል ኢየሱስ አለ። በአብና በእኛ መካከል ብቻ አይደለም ኢየሱስ ያለው። ዛሬ አንድ ሚስጥር ነግራችኋለሁ። ክብር ምስጋና ለእግዚአብሔር ይሁን። ይሄ ትልቅ መገለጥ ነው። ትልቅ መገለጥ ነው። እግዚአብሔር ያስተማረኝን ነው የምነግራችሁ። በአብና በእኛ መካከል ሰው የሆነ አንድ አለ፣ እሱም መካከለኛ የሆነ ኢየሱስ ክርስቶስ ነው ይላል። ዛሬ ግን እነግራችኋለሁ በአብና በእኛ መካከል ብቻ አይደለም፣ በእኔና በእናንተ መካከል ኢየሱስ አለ፣ መካከለኛ ነው። ኢራ አዲና አጁባ ሃሌሉያ። በእኔና በኃጢአት መካከል ኢየሱስ አለ። ባንተና በኃጢአት መካከል ኢየሱስ አለ። ስለዚህ አልፈህ ኢየሱስን ኃጢአት እንዳትነካ እነግርሃለሁ። እርም የሆነውን እንዳትነካ እነግርሃለሁ። እንዳትነኪ እነግርሻለሁ። ባንቺና በኃጢአት መካከል ኢየሱስ አለ። ባንተና በሌላው ክርስቲያን መካከል ኢየሱስ አለ። Do not pass this line. ኢየሱስ ያስቀመጠውን ይህንን መስመር መጣስ አይቻልም። ኢየሱስ አለ በመካከል። እሱ ብቻ አይደለም፣ በእኔና በጠላቴ መካከል ኢየሱስ አለ። ማሃንዱራ ክብር ለእግዚአብሔር ይሁን። በእኔና በጠላቴ መካከል ኢየሱስ አለ። He cannot touch me. አይነካም፣ አልፎ አይነካ። የደሙን ኃይል አልፎ የእስራኤልን ቤት በግብፃውያን በኩር ላይ የታዘዘው ሞት እንዳለካ ደሙን ሲመለከት አቅም እንዳጣው ባንተና በጠላትህ መካከል ከገባው ከናዝሬቱ ከኢየሱስ የተነሳ ያንተን ቤት፣ ያንተን ህብረተሰብ፣ ያንተን ማህበረሰብ፣ ያንተን ልጆች፣ ያንተን ጎረቤቶች ጭምር ካንተ የተነሳ አይነካቸው። ያመኑትን አይነካ። ኢየሱስ በመካከል አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ በመካከል አለ እያላችሁ ጻፉ። እንዴት የሚገርም ነው ወገኖቼ። በመካከል ኢየሱስ አለ። ሃሌሉያ። በእኔና በኃጢአት መካከል፣ በእኔና በጠላቴ መካከል፣ በእኔና በ somebody መካከል፣ በእኔና በሷ መካከል፣ በእኔና በሱ መካከል ኢየሱስ አለ። ሁለትም ሶስትም ሆናችሁ ብትሰበሰቡ እኔ በመካከላችሁ ግን በመካከል አለ ኢየሱስ፣ በቃ አለ። ስለዚህ ኃጢአት አቅም የሚያጣው እንዲህ ብለህ ስታስብ ነው። በደል አቅም የሚያጣው እንዲህ ብለህ ስታስብ ነው። ኢየሱስና ኃጢአትና እኔ መካከል ኢየሱስ አለ። የሆነ ነገር አይተህ ስትመኝ ያን ነገር የተመኘኸውን ነገር እንዳታደርገው የሚከለክል ኢየሱስ በመካከል አለ። መድኃኒቱ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። በዚህ እውነት እንድትኖሩ ነው እግዚአብሔር ዛሬ የሚናገረው። ሁላችንም በዚህ እውነት መሰረት እንድንኖር። እኛ ከኃጢአት ባርነት ተፈተናል፣ ከሞት ተፈተናል። ለምንድን ነው ከሞት የተፈታነው? ድጋሚ ኃጢአትን በደልን በመስራት እንድንኖር ነው ወይስ በጽድቅና በቅድስና ህይወት እግዚአብሔርን እያከበርን እንድንኖር ነው? ለምንድን ነው ክርስቶስ ያንን ሁሉ ዋጋ የከፈለው? እንግዲህ ምን እንላለን? ሮሜ ምዕራፍ 6 ከቁጥር 1 እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት ነው አሁን ምን ሞተው ለኃጢአት ማይሰራ ለኃጢአት አይሰራም። በቃ ሰውነታችን አይሰራም። ክብር ለእግዚአብሔር ይሁን። ለኃጢአት ከንፈራችን አይሰራም። ለኃጢአት ጆሮአችን አይሰራም። ለኃጢአት አይናችን አይሰራም። የሞተ ሰው መልስ እንደማይሰጠው ለኃጢአት እኛ እንደዚህ ነን፣ ሙት ነን አለ። ጸጋ እንዲበዛ ኃጢአት እየሰራን አንጸናም አለ፣ አንኖርም አለ። በህይወት የተቀበልነው የህይወት ህግ ህይወትን እንድንሰራ የሚያደርገን ያ መንፈስ ነው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሳኤውን በሚመስል ትንሳኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ይላል። ለኃጢአት የሞተ በቃ። የሚገርማችሁ ነገር እዚህ ላይ የሚናገረው ቅዱስ ጳውሎስ ከእንግዲህ ወዲያ ለኃጢአት እንዳንገዛ የሚለውን ቃል አስምሩበት። ከእንግዲህ ወዲያ ሰው ከዳነ ወዲያ ኢየሱስን ካወቀ ወዲያ ለኃጢአት እንዳንገዛ እናውቃለን። ለምን? ሞቱን በሚመስል ሞት ከሱ ጋር ከተባበርን ትንሳኤውን በሚመስል ትንሳኤ ከሱ ጋር ስለምንተባበር አይያዝም። የክርስቶስ የትንሳኤ አካል ከተነሳ በኋላ በተዘጋ ቤት ውስጥ የሚገባ፣ በተዘጋ ቤት ውስጥ የሚወጣ፣ በተዘጋ መቃብር ውስጥ የሚወጣ ምንም የማይዘው special የሆነ ማንነት ነው ያለው ከትንሳኤ በኋላ። የትንሳኤን ህይወት እየኖርን ያለነው በምድር ነው። እኛ የትንሳኤን ህይወት ነው አሁን እየኖርን ያለነው። አንያዝም። ሃሌሉያ። በኃጢአት ግድግዳ አትያዝም። በመቃብር አሰራር አትያዝም። በመቃብሩ ውስጥ ተዘግቶ እያለ የወጣው ጌታ እንዳሳየ ዓለም እንደ መቃብር ናት። የኃጢአት ግርዶሽ አለ በዙሪያችን፣ ሰብረህ ትወጣለህ ማለት ነው። አትያዝም። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከዛ በኋላ የሚለውን ልንገራችሁ፣ አለፍ ብለን እንመልከት። በተለይ ሮሜ ምዕራፍ 6ን እንድታጠኑ በጌታ ፍቅር ሁላችሁንም እጋብዛለሁ። እንዲሁም እናንተ ደግሞ ይላል ቁጥር 11 ላይ፣ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። አሁን እኔ ሕያው እንደሆንኩ ነው ራሴን መቁጠር ያለብኝ። ክርስቶስ የኃጢአት አገልጋይ ስላልሆነ ሕያው ነኝ ብዬ ማመን መቻል አለብኝ። ራሴን የምቆጥረው እንደ ክርስቶስ ከትንሳኤ በኋላ እንዳለው ማንነት ነው እኔ ራሴን መቁጠር ያለብኝ። የስጋን ሞት ተውት። እሱ ራሱ እሳት ውስጥ የሚገባበት ጊዜ አለ። የስጋ ሞት የሚባለው ነገር ራሱ ሞትና ሲኦል ጸጉራቸውን ተይዘው የሚገቡበት ጊዜ አለ እሳት ውስጥ። እሱን ተውት። እኔ ግን አሁን የምኖረው በክርስቶስ ኢየሱስ ህይወት ነው የምኖረው ብዬ ማመን አለብኝ። እንዴ ሕያዋን ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እግዚአብሔር የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም ተብሎ ተጽፏል። ሕያው በክርስቶስ ሕያው ነኝ። ሃሌሉያ። ስለዚህ የኃጢአት መድኃኒት የሆነው ጌታ እኔ ውስጥ አለና ሕያው ነኝ ብዬ መቁጠር አለብኝ። እንዲህ ብዬ ካሰብኩኝ ኃጢአትን አላደርግም፣ በደልን አላደርግም፣ ወንድሜን አልገፋም፣ ወንድሜን አላሳድድም፣ እህቴን አላሳድድም፣ ምቀኛ አልሆንም፣ ምቀኛ አልሆንም። ምቀኛን በአጭር ቃል ግለጥ ብትሉኝ ምቀኛን እናንተ አዲስ መኪና ልትገዙ dealership ስትሄዱ እሱ ህንፃ መሳሪያ መሸጫ ሄዶ ሚስማር የሚገዛ፣ ባጭሩ ምቀኛ ማለት ይሄ ነው። ከዛ ጎማችሁ ስር አምጥቶ ያስቀምጠዋል ማለት ነው። ሰው እንዴት ለወንድሙ ከዳነ በኋላ ለወንድሙ እንዴት ምቀኛ ይሆናል? ከዳነ በኋላ ጌታ ገብቶታል። ይሄ አይደል እየታመሰ ያለበት ቸርቹ ሁሉ የሚታመስበት ጉዳይ ምቀኝነትና ክፋት፣ የወንድም ፍቅር ጠፍቶ ምቀኝነት፣ እንዴ አይን ያፈጠጠ ምቀኝነት፣ በቃ ጥላቻ፣ ክፋት። ይሄ በደል ነው። ይሄ ከሕያዋን የሚጠበቅ ነገር አይደለም። በጌታ በኢየሱስ ክርስቶስ ስም ይሰበር፣ ይሄ ይሰበር። ሕያዋን ነን እኛ። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ለእግዚአብሔር ሕያው አድርገህ ራስን ካቀረብክ በኋላ ለኃጢአት ደግሞ መሳሪያ አድርገህ ብልቶችን አታቅርብ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ።
ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። የሚገርም እኮ ነው ወገኖች። ስለዚህ ህይወታችን የሚመራው በዚህ እውነት መሆን አለበት። ኢየሱስ መድኃኒት ነው። መድኃኒት ሆኖ የመጣው ደግሞ ለዘላለም በዚህ መድኃኒትነት እንድንኖር ነው። ይኸው መድኃኒትነቱ አሁን ለምሳሌ የወባ በሽታ በሚያጠቃቸው አካባቢዎች ላይ ትንኞች በሚበዙበት ቦታ vaccination ይሰጣል፣ ክትባት አለ። ክትባቱ ቀድሞ መከላከል ነው። ቀድሞ መከላከል ነው። በሽታው እንዳለ ይታወቃል። ለበሽታው የሚሆን ደግሞ ክትባት ተዘጋጅቷል። እንደነ ፖሊዮ፣ marasmus ነው ምንድነው የሚሉት በሽታ፣ ፈንጣጣ፣ ወባ የመሳሰሉ ከእንደገና ደግሞ በትንፋሽ የሚተላለፉ ብዙ በሽታዎች አሉ። ለነዚህ ሁሉ vaccination ተዘጋጅቶላቸዋል። ህፃናት ሲወጉ የምናየው እሱ ነው። ስለዚህ ከተወጋ በኋላ ያ በሽታ ወደ ውስጡ እንዳይገባ ነው የሚያደርገው መድኃኒቱ። ሃሌሉያ! ኢየሱስ አንተ ውስጥ ገብቷል። በቃ እግዚአብሔር አብ የወጋህ መድኃኒት ኢየሱስ የሚባል ነው። ስለዚህ ያ መድኃኒት ውስጥ ስላለ ከውጪ የሚመጡ በሽታዎችን በሙሉ መከላከል ትችላለህ። መድኃኒቱ actively የሚሰራ ነው፣ ሁሌ ቀን የሚሰራ ነው። ካንተ የሚጠበቀው ያ መድኃኒት አንተ ውስጥ እንዳለ ማመን ነው፣ መቀበል ነው። ክብር ለእግዚአብሔር ይሁን። ከኢየሱስ የተነሳ ነው ኃጢአት ማናደርገው። Even ውስጣችን ያለው ኢየሱስ፣ ውስጣችን ያለው የህይወት መንፈስ ይከለክለናል። ክብር ምስጋና ለእግዚአብሔር ይሁን። ክብር ሁሉ ለስሙ ይሁን። ለዚህ ነው ሮሜ ምዕራፍ 8 ላይ ከቁጥር 11 ጀምሮ አነበዋለሁኝ። ከቁጥር 10 ጀምሮ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። የሚታገል በሽታ አለ፣ እንደ ወባ እንደ ፖሊዮ በምድሪቱ ላይ አለ፣ ኃጢአት አለ። ነገር ግን በውስጣችሁ ያለው ክርስቶስን ከሞት ያስነሳው ያ መንፈስ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ሕይወት እየሰጠው ፑሽ እያደረገ ያወጣዋል። የኃጢአትን አሰራርና ሕግ ወደ ውስጣችን ሊያመጣ የሚሰራው ጠላት ጊዜ እንዳያገኝ፣ ቀዳዳ እንዳያገኝ በእናንተ ውስጥ ያለው ክርስቶስን ከሞት ያስነሳው ያ መንፈስ በእናንተ ውስጥ ያ ሆኖ ስለሚኖር ፑሽ ያደርገዋል፣ ይገፋዋል፣ አንጥሮ ይመልሰዋል። ሃሌሉያ! ወገኖቼ ከኃጢአትና ከሞት የሚያድን መድኃኒት ኢየሱስ ክርስቶስ ነው። የኃጢአት ደሞዝ ሞት እንደሆነ ተመልክተናል። የሞት መድኃኒት ኢየሱስ፣ ክብር ለእግዚአብሔር ይሁን። እንዴት ደስ ይላል ወገኖቼ! ለሞት መድኃኒት ታጥቶ ለብዙ ዘመን ዓለም በጭንቀት ውስጥ ነበረች። ዛሬ እንኳን እድሜያቸውን ለማራዘም በጣም የሚጠቀሙባቸው ብዙ ነገሮች አሉ በምድራችን ላይ። እድሜ ለማስቀጠል እድሜ ማራዘሚያ እያሉ የሚሰሯቸው። ትክክለኛ የሞት መድኃኒት ኢየሱስ ክርስቶስ ነው። እሱን ትቀበላለህ፣ ለዘላለም ሕያው ሆነህ ትኖራለህ። ክብር ለእግዚአብሔር ይሁን። መጨረሻ ላይ ማንሳት የምፈልገው ሞት እንግዲህ በአዳም ምክንያት ኃጢአት ከነሙሉ ፓኬጁ መጥቷል። በዚህ ዓለም ላይ የምናያቸው ክፋቶች ሁሉ ሙሉ ፓኬጅ ከዛ ጋር ተያይዘው የመጡ ናቸው። አሁን በክርስቶስ ደግሞ ለኔና ለእናንተ የሆነውን ነገር እንመልከት። ክብር ለእግዚአብሔር ይሁን። አንተ አትችለውም። ይኸው በአንቺ አቅም፣ በአንተ አቅም፣ በእኔ አቅም የምንገዳደረው የጠላት አሰራር የለም። አንችለውም። የምንችለው በክርስቶስ ኢየሱስ መንፈስና ኃይል ብቻ ነው። በቃ ይሄን ማመን ያስፈልጋል። በቃ ስለዚህ ክርስቶስ ነው እኔ ውስጥ ሆኖ የሚዋጋው፣ መንፈሱ ይዋጋል። እኔ ያንን መንፈስ እንዲሰራ በቃ በር መክፈት ፈቃደኛ መሆን መጸለይ ነው። አለቀ። ስራው ይሰራል። ሲወድቅ አንተ አታየውም እንጂ በቀኝ ሺህ በግራ 10,000 ይረፈረፋል በእግዚአብሔር ስም። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። ሮሜ ምዕራፍ 5 ቁጥር 12። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። የሚገርም ነው። በአዳም በደል ምክንያት ኃጢአት ባልሰሩት ሁሉ ላይ ሞት ነግሷል። ከዘር ወደ ዘር የሚተላለፍ ሞት አለ። ሕግም ከተሰጠ በኋላ በሕጉ መሰረት የሚመራ ስለሌለ ዓለም ከኃጢአት በታች ተዘግቷል። ባለመታዘዝ ተዘግቷል። የሚያድነው አልነበረም። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። በጸጋ ኢየሱስን ስንቀበል በክርስቶስ ኢየሱስ የተደረጉ ስጦታዎች ደግሞ ስጦታ የሚገርም እኮ ነው። አዳም የሞት ስጦታ ሰጠን ጠቅልሎ፣ ኢየሱስ የህይወት ስጦታ ሰጠን። በመጀመሪያው ሰው ሞትን፣ በሁለተኛው ሰው ተነሳን። በአዳም ሞትን፣ በክርስቶስ ሕያው ሆንን። መድኃኒታችን መጣ፣ ታደገን፣ ጊዜው ደረሰ፣ ዳንን። ስጦታው ደግሞ ከዚያ ይልቅ ነው አለ። በአዳም ምክንያት ከመጣው የኃጢአት ስጦታ፣ የሞት ስጦታ፣ ክፉ ስጦታ ይልቅ በክርስቶስ ኢየሱስ ያገኘነው በለጠ። ሃሌሉያ! ክብር ለእግዚአብሔር ይሁን። እንዴት ደስ ይላል ወገኖቼ። ስለዚህ ኢየሱስ ሲመጣ ጽድቅ መጣ። ኃጢአትን እርግፍ አድርገን የምንተውበት አቅምና ችሎታ መጣ። ህይወት መጣ። ለህይወት መጨከን መቻል ተጀመረ። እምቢ ማለት ተጀመረ። ሰላም ሆነ፣ ፍቅር ሆነ፣ አንድነት ሆነ፣ ህብረት ሆነ፣ መተሳሰብ ሆነ። የእግዚአብሔር መንፈስ በአብያተ ክርስቲያናት ሁሉ የሚሰራው በዚህ ነው፣ በዚህ ኃይል ነው። የክርስቶስ ኢየሱስ ህይወት ሲበዛ ይሄ ነው የሚገለጠው። ፍቅር ነው፣ ሰላም ነው የሚገለጠው። ስለዚህ የኃጢአት ባሮች ሳንሆን የክርስቶስ ባሮች፣ የህይወት ባሮች ስለሆንን እኛ ለክርስቶስ ለመታዘዝ እነዚህን ነገሮች እናደርጋለን። በደልን አናደርግም። በክርስቶስ ኢየሱስ የመጡትን ስጦታዎች ግን practically እንተገብራቸዋለን በህይወታችን። ምስጋና ለእግዚአብሔር ይሁን። ስለዚህ የኃጢአትና የሞት መድኃኒት ክርስቶስ ተገልጧል። በአዳም ምክንያት የመጣውን ቀርፎ ጥሎታል። ድነናል፣ ጌታን ተቀብለናል። ከዳንበት ሰዓት ጀምሮ ለእግዚአብሔር ታማኝ በመሆን በጽድቅና በቅድስና እግዚአብሔርን እንድናገለግል ዛሬ እግዚአብሔር በቃሉ ተናግሮናል። የትኛውም አይነት የመጽሐፍ ቅዱስ ክፍል በደልንና ኃጢአትን አይፈቅድም። የትኛው እግዚአብሔር ከኃጢአትና ከበደል ጋር ግንኙነት የለው፣ አይፈቅድም፣ አይፈልግም። ስለዚህ በሰይጣን ተንኮል መታለል እንዳትነዱ፣ ጽድቃችሁን መዳናችሁን እንድትጠብቁ፣ ከእግዚአብሔር ጋር ጸንታችሁ እንድትቆሙ፣ በክርስቶስ እውነት እንድትጸኑ፣ የአጋንንትን ፈተና፣ የክፉ መናፍስትን አሰራር፣ ለበደልና ለኃጢአት የሚያነሳሱ የክፉዎችን ሰራዊት እምቢ ማለት ያስፈልጋል። ዛሬ በጌታ በኢየሱስ ክርስቶስ ስም የኃጢአትና የበደል አሰራር በምድራችን ላይ የነገሰ የበደል አሰራር በኢየሱስ ስም የፈረሰ ይሁን። በተለያየ ሱስ ውስጥ፣ በተለያየ ኃጢአት ውስጥ እኔን አሁን ማን ይፈልገኛል የምትሉ በእውነት በእግዚአብሔር ስም በክርስቶስ ኢየሱስ ሆኜ እናገራለሁ። ኢየሱስ መድኃኒት ነው። ለበደልና ለኃጢአት ለሞት ፍቱን መድኃኒቱ ኢየሱስ ነው። ይቆማል። ለዘመናት ያስቸገራችሁ ነገር በሙሉ በኢየሱስ ክርስቶስ ስምና ኃይል ይቆማል። አምናችሁ ብቻ ኢየሱስን ተቀበሉ። በተለይ ጌታን ያልተቀበላችሁ ሰዎች፣ ያልዳናችሁ ሰዎች፣ confess ያላደረጋችሁ ሰዎች ፍቀዱለት መንፈስ ወደ ህይወታችሁ እንዲመጣ። ይሄ ቅድስና ወደ ሰው ልጆች ህይወት የሚያመጣው የክርስቶስ የትንሳኤ መንፈስ፣ የትንሳኤ ኃይል በውስጣችሁ እንዲገባ እጃችሁን አንስታችሁ ጌታ ኢየሱስ ነው ብላችሁ ተቀበሉ። ስላለፈው በደል ንስሐ ግቡ። ለአሁኑ ደግሞ ለሚቀጥለው ራሳችሁን ለክርስቶስ አሳልፋችሁ ስጡ። እሱ ነው የሚወስደው ኃላፊነት። ክብር ለእግዚአብሔር ይሁን። ከኛ የሚጠበቀውን እኛ እናደርጋለን። እግዚአብሔር ደግሞ የእሱን ድርሻ ይወጣል። ክብር ምስጋና ለእግዚአብሔር ይሁን። ተባረኩልኝ፣ ጸጋ ይብዛላችሁ። ያዳንን የሞትና የህይወት መድኃኒት ሆኖ ተገልጦ ሞትን፣ አለመታዘዝን፣ እርኩሰትን ከኛ ያነጻ ጠራርጎ ያስወገደ መድኃኒታችን ኢየሱስ ስሙ ለዘላለም የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ብቻውን መድኃኒት ነው። ከሰማይ የወረደ መድኃኒት እሱ ብቻ ነው።
ከአርያም የወረደ መድኃኒት እሱ ብቻ ነው። ስለዚህ ሌላ መድኃኒት የለም። በመላእክት አትድኑ ወገኖቼ፣ ምስኪን ወገኖቼ፣ እከሌ ያድንሃል፣ እከሌ ያድንሻል፣ እዚህ ገዳም ብትሄጂ፣ እዚህ ገዳም ብትሄድ ተብላችሁ የተነገራችሁ ይሄ አጋንንታዊ ትምህርት ነው። መዳን በክርስቶስ በኢየሱስ ብቻ ነው። ሌላ ከኃጢአትና ከሞት ሊያድን የሚችል ምንም አይነት ሰው በምድሪቱ ላይ የለም። ማርያም አታድንም፣ መላእክት አያድኑም፣ ቅዱሳን የሚባሉት አያድኑም። በየገዳማቱ የምትመላ አያድኗችሁ፣ አያድኗችሁም። የሚያድናችሁ አንዱ ኢየሱስ ብቻ ነው። የእግዚአብሔር ልጅ ብቻ ነው። ክብር ምስጋና ለተሰቀለው፣ ለሞተው፣ ለተነሳው ለእግዚአብሔር ልጅ ይሁን። ክብር ምስጋና ለሱ ይሁን። እግዚአብሔር የዘላለም አምላክ እናመሰግንሃለን፣ ቃልህን ስለገለጥክልን ስላስተማርከን ስምህ ይባረክ። በምድሪቱ ላይ ርኩሰትን የሚያስተምር ሊሰርቅ ሊያርድና ሊያጠፋ የሚመጣ ክፉ አለና በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። አሰራሩና እቅዱ ሁሉ የተበላሸ ይሁን፣ የፈረሰ ይሁን። እግዚአብሔር ሆይ ልጆችን በቅድስና ደግሞ እንድታነጻን እንድትቀድሰን ዕለት ዕለት በተቀደሰ ማንነት እንድንኖር በመንፈስ እንድትረዳን ከተቀበልነው የህይወት መንፈስ ህግ የተነሳ እግዚአብሔር ሆይ ላንተ ታማኝ በሆነ ማንነት እንድንመላለስ ጽድቅን እሺ እንድንል ኃጢአትን እምቢ እንድንል እግዚአብሔር ሆይ በህይወታችን እንድትሰራ እንፈልጋለን። ጌታ ሆይ መንግስትህን እንፈልጋለን፣ ጽድቅህን እንፈልጋለን። እግዚአብሔር ሆይ መገኘትህን እንፈልጋለን። የዚህን ዓለም ርኩሰትና ኃጢአት ሁሉ በጌታ በኢየሱስ ክርስቶስ ስም እንጸየፋለን። ቅድስና ይርዳን፣ ማዳንህ ይርዳን። እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ደግሞ በኃጢአት በጨለማ ያሉ ወገኖቻችንን እንድትጠራ የዳኑትን በቅድስና እንድታጸና እጸልያለሁኝ በጌታ በኢየሱስ ክርስቶስ ስም። ለሚሰሙኝ ሁሉ መዳን ይሁንላቸው፣ ማምለጥ ይሁንላቸው፣ መትረፍ ይሁንላቸው፣ ከጨለማ መውጣት ይሁንላቸው። እግዚአብሔር ሆይ እናመሰግንሃለን ስለመከርከን ስላስተማርከን ስምህ ይባረክ። አሁንም ከዚህ በላይ ቃልህን እንድትገልጥልን እግዚአብሔር ሆይ ይሄ ብቻ አይደለም፣ በዚህ ውስጥ የምትናገረው አንተ ገና በጣም ብዙ ነገር አለ። እግዚአብሔር ሆይ ደግሞ ለዛሬው የሚሆነውን መልእክት እንደሰጠህን በሌላ ጊዜ ይህንኑ ቃል ስናየው በሌላ መረዳት እግዚአብሔር ሆይ በሌላ አይነት revelation እግዚአብሔር የዘላለም ቅዱስ እንድታበራልን በኢየሱስ ስም እጸልያለሁ። ቃልህ ባለመከልከል በእኛ ህይወት ውስጥ እንዲሰራ እንጸልያለን። ስለ ዳኑት ወገኖች ያመሰግንሃለሁ። እግዚአብሔር ሆይ ደግሞ ሊድኑ የተጠሩና ይህንን መልእክት የሰሙ ሁሉ በመንፈስ ቅዱስ መወሰንና ሰብሮ መውጣት እንዲሆንላቸው በጌታ በኢየሱስ ስም ጸልያለሁ። ስለምታደርገው ጸሎቴንም ስለሰማኸኝ በሰማይና በምድር ያለ ክብር ሁሉ ተጠቅልሎ በጌታ በኢየሱስ ስም ወደ ማደሪያ ይግባ፣ ዛሬም ዘወትርም ለዘላለሙ አሜን። ክብር ለእግዚአብሔር ይሁን። ወዳችኋለሁ። ተባረኩ። ጸጋ ይብዛላችሁ። የሚቀጥለው ሮብ በሌላ ፕሮግራም እንገናኛለን። ይህን መልእክት share በማድረግ ወገኖቻችሁን እንድትጠቅሙ በጌታ ፍቅር አሳስባለሁኝ። ተባረኩልኝ።